ጣሊያን ለኢትዮጵያ ዲጂታል ኢኮኖሚ ግንባታ ድጋፍ እንደምታደርግ አስታወቀች። ጣሊያን በኢትዮጵያ ለዘርፉ ልማት የሚውል የ4.5 ሚሊዮን ዩሮ ድጋፍ አድርጋለች። የድጋፍ ስምምነቱን የገንዘብ ሚኒስትሩ አህመድ ሽዴና የጣሊያን ከፍተኛ ትምህርትና ምርምር ሚኒስትሩ አና ማሪያ ቤርኒኒ ተፈራርመዋል። በድጋፍ ስምምነቱ መሰረትም በኢትዮጵያ ከፍተኛ የቴክኖሎጂ ፈጠራ ላይ የተሰማሩ ድርጅቶች የሚደገፉበት ማዕከል ይቋቋማል ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያጋራን ባልደረባችን ጌታቸው ባልቻ በቀጥታ መስመራችን ላይ ነው የሚገኘው። ጌታቸው፣ እንዴት ውለሃል? ጣሊያን ለኢትዮጵያ የምታደርገው በተለይ ደግሞ የዲጂታል ኢኮኖሚ ግንባታ ድጋፉ በምን መልኩ የሚከናወን ነው?
አመሰግናለሁኝ መታሰቢያና ማህሌት። እንግዲህ ኢትዮጵያና ጣሊያን የረጅም ጊዜ ግንኙነት አላቸው በተለያዩ መስኮች። በተለይ ደግሞ ባለፉት 20 ዓመታት በኢኮኖሚው መስክ ያላቸው ግንኙነት እየተጠናከረ የመጣበት ነው። በተለይ ጣሊያን ከአምስቱ የዓለም የንግድ አጋራት የኢትዮጵያ የንግድ አጋሮች መካከል አንዷ ነች ማለት ነው። ኢትዮጵያ የግብርና ምርቶችን፣ የተለያዩ የግብርና ምርቶችን ቡናን ጨምሮ ወደ ጣሊያን ትልካለች። የማሽነሪ ምርቶችና ሌሎች የኢንዱስትሪ ምርቶችን ደግሞ ከጣሊያን የምታስገባ ነው ማለት ነው። እንግዲህ አሁን የተደረገው ስምምነትም በተለይ በኢትዮጵያ የዲጂታል ኢኮኖሚን ግንባታ ለማጠናከር ትልቅ እገዛ እንደሚኖረው ነው የታመነበት። በተለይ incubation የሚባለው እነዚህ ቴክኖሎጂ ፈጠራ ላይ ትኩረት ያደረጉ ድርጅቶች ወይም ደግሞ startup ኦች የሚደገፍበትን ማዕከል ለማቋቋም ነው ጣሊያን 4.5 ሚሊዮን ዩሮ ወይም 585 ሚሊዮን ብር ያህል ድጋፍ ያደረገችው። እንግዲህ በስምምነቱ ወቅትም እንግዲህ እንደተገለጸው ኢትዮጵያ የዲጂታል ኢኮኖሚ ግንባታ ላይ ትልቅ ትኩረት ሰጥታ እየሰራች ትገኛለች። በተለይ በማክሮ ኢኮኖሚ ማሻሻያውም ትኩረት ከተሰጣቸው አምስት ዘርፎች ዲጂታል ኢኮኖሚው አንዱ ነው። ይህ የጣሊያን መንግስት ያደረገው ድጋፍም ይህንን በማገዝ በኩል ትልቅ አስተዋጽኦ እንደሚያበረክት ነው የገንዘብ ሚኒስትሩ አቶ አህመድ ሽዴ በስምምነቱ ወቅት የገለጹት።
Is working on comprehensive development strategy to strengthen the private sector.
ኢትዮጵያ ሁሉን አቀፍ የልማት ስትራቴጂ ነድፋ እየሰራች ትገኛለች። በዚህ የኢኮኖሚ ልማት ስትራቴጂም የግሉን ዘርፍ ተሳትፎ ማሳደግ፣ የኢኮኖሚ ብዝሃነትን ማስፋት፣ ዲጂታል ትራንስፎርሜሽንና የስራ ዕድል ፈጠራ ትኩረት የሰጣቸው ናቸው። ቴክኖሎጂ ላይ መሰረት ያደረጉ ስራ ፈጠራዎችን ለማሳደግም መንግስት በትኩረት እየሰራ ነው። የጣሊያን መንግስት ያደረገው ይህ ድጋፍም ከዚህ የኢትዮጵያ የልማት እቅድ ጋር የሚጣጣም ነው። በዚህ የገንዘብ ድጋፍ ከፍተኛ የቴክኖሎጂ ደረጃን ተጠቅመው የስራ ዕድል የሚፈጥሩ ስታርታፖችን የሚደግፍ incubation ማዕከል ይቋቋማል።
እንግዲህ በስምምነቱ ወቅት የጣሊያን ከፍተኛ ትምህርትና ምርምር ሚኒስትር አና ማሪያ ቤርኒኒ እንደገለጹትም እንግዲህ የኢትዮጵያና የጣሊያን ግንኙነት ከጊዜ ወደ ጊዜ እየተጠናከረ መምጣቱን የገለጹት፣ በተለይ በኢኮኖሚ፣ ማህበራዊና ፖለቲካዊ መስኮች ግንኙነታቸው እየተጠናከረ እየታደሰ መምጣቱን ነው የገለጹት። ለዚህም ማሳያ የሚሆነው እንግዲህ በ2015 ሚያዝያ ወር ላይ የጣሊያን ጠቅላይ ሚኒስትር ጆርጂዮ ሜሎኒ ኢትዮጵያን መጎብኘታቸው የሚታወስ ነው። እንግዲህ በቅርብም እንግዲህ ኢትዮጵያን ጠቅላይ ሚኒስትሯ ለሁለተኛ ጊዜ ከወራት በኋላ እንደሚጎበኙ ነው ሚኒስትሯ የገለጹት። እንግዲህ በኢትዮጵያ ለሚከናወኑ የዲጂታል ኢኮኖሚ ግንባታዎችን በተለይ ተሰጥኦ ያላቸውን የቴክኖሎጂ ፈጣሪዎችን ለመደገፍ ጣሊያን በቀጣይ ድጋፍ እንደምታደርግ፣ በዚህም መስክ በተለያዩ መሰረተ ልማቶች ግንባታ፣ በአቅም ግንባታም ከኢትዮጵያ ጋር በጋራ እንደምትሰራ ነው ሚኒስትሯ የገለጹት።
Really thank all of you for on behalf of our government, the Italian government.
በጣሊያን መንግስትና በጠቅላይ ሚኒስትር ጆርጂዮ ሜሎኒ ስም ላደረጋችሁልን አቀባበል አመሰግናለሁ። የጣሊያን ጠቅላይ ሚኒስትር ጆርጂዮ ሜሎኒ የኢትዮጵያ ወዳጅ ናቸው። በቅርብ ወራትም ውስጥ ወደ ኢትዮጵያ በድጋሚ ይመጣሉ። ኢትዮጵያና ጣሊያን የነበራቸው የቆየ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ትብብር አሁን ላይ እያደገና እየታደሰ ይገኛል። ይህ ያደረግነው የገንዘብ ድጋፍም በኢትዮጵያ በቴክኖሎጂ ፈጠራ ተሰጥኦ ያላቸውን ዜጎች የሚያግዝ ነው። በዲጂታል ቴክኖሎጂ መስክም የልምድ ልውውጥና የአቅም ግንባታ ስራዎችን በጋራ የምንሰራ ይሆናል።
አሁን እንግዲህ በስምምነቱ ወቅት በተጨማሪ የተገለጸው ነገር ምንድን ነው? ኢትዮጵያና ጣሊያን በቴክኖሎጂው መስክ የሚያደርጉት ትብብር ሁለቱን ሀገራትም ተጠቃሚ የሚያደርግ እንደሆነ የተገለጸው። የገንዘብ ሚኒስትሩ አቶ አህመድ ሺዴም እንደገለጹት ጣሊያን እንግዲህ በቴክኖሎጂ ፈጠራ መስክ ትልቅ ልምድ ያላት ሀገር መሆኗን ነው ያነሱት። ይህንም ልምዷንም ለኢትዮጵያ በማካፈል በኩል ኢትዮጵያ ትልቅ ተጠቃሚ ሀገር እንደምትሆንም ነው የገለጹት። በቀጣይም እንግዲህ ይህ ትብብራቸው ተጠናክሮ እንደሚቀጥል ነው በስምምነቱ ወቅት የተገለጸው።
ጌታቸው፣ ስለ መረጃ እናመሰግናለን። መልካም ጊዜ።